አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንደምንላችኋል፣ እንደምናምሽታችኋል። ይህ በቢኤስቲ ሳተላይት ቻናል የሚቀርብላችሁ በሃሩን ሚዲያ ተዘጋጅቶ በሃሩን ሚዲያ የፌስቡክ ገጽና ዩቲዩብ ቻናላችን በቀጥታ የሚደርሳችሁ ሃሩን ወቅታዊ የተሰኘው ፕሮግራማችን ነው። በወቅታዊ ፕሮግራማችን ላይ ሰሞኑን የኢትዮጵያ እስልምና ጉዳዮች ምክር ቤትን የተመለከቱ ተከታታይ ፕሮግራሞችን እያቀረብንላችሁ እንገኛለን። ለዛሬም አንድ ልዩ ዝግጅት ይዘናል። የመጅሊሱን ህገ መጅሊስና መዋቅሩን በማዘጋጀት ከተሳተፉ ከፍተኛ ባለሙያዎች መካከል አቶ ነብዩን ይዘንላችሁ እንቀርባለን። አቶ ነብዩ ነስሩ ከ18 ዓመት በላይ ልምድ ያላቸው፣ መዋቅሩን በማዘጋጀት በ9 አባላት ባሉት ኮሚቴ ተመርጠው ከነበሩት መካከል ናቸው። ከእርሳቸው ጋር ልዩ ቆይታ ይኖረናል። ይህንን ፕሮግራም ነው በዋነኛነት የምናቀርብላችሁ። ከዚህ በተጨማሪም ጠቅላላ ጉባኤ የ26ቱን ዑለማዎች እንዲጠሩ እንዲሁም ሌሎች ጉዳዮችን በተመለከተ ከሰላም ሚኒስቴር ጋራ ውይይት መደረጉ ይታወቃል። ይህንን በተመለከተ እስካሁን ድረስ ይፋዊ በሆነ መልኩ በዑለማውም ሆነ በሰላም ሚኒስቴር የተገለጸ ነገር የለም፣ ጥቅል ስብሰባ ከማድረጋቸው ውጭ። ዛሬ ወደ ሀረር መጅሊስ እንደውላለን። ከ26ቱ ከተመረጡ ዑለሞች መካከል አንዱ ሼክ መሐመድ አሚን አያሽ ናቸው። የሀረር መጅሊስ ፕሬዝዳንትም ሆነው ሲያገለግሉ ከቆዩ በኋላ ራሳቸውን ከስልጣናቸው ማግለላቸውን ገልጸውልናል። ለምን ራሳቸውን ከስልጣን አገለሉ? እንዲሁም ከሚያዝያ 26 ሚያዝያ 23 የተሰጣቸውን አማና ከምን አደረሱ ስንልም እንጠይቃቸዋለን። እስካሁን ድረስ ጠቅላላ ጉባኤ እንዲጠራ መወሰኑ ይታወቃል። ለዚህ የደረሰዎት ጥሪ አለ ወይ በማለትም እርሳቸውን የምንጠይቃቸው ይሆናል። አሁን ቀዳሚ የምናደርገውን ከሀረር መጅሊስ ጋር ያደረግነውን ቆይታ ነው የሚሆነው። አሁን በፕሬዝዳንትነት ደረጃ ያሉትን ለማግኘት ያደረግነው ሙከራ አልተሳካም። ለማንኛውም አሁን በቀጥታ የምናልፈው ከ26ቱ ዑለማዎች አንዱ የሆኑት የሀረር መጅሊስ ፕሬዝዳንት የነበሩት ራሳቸውን ከስልጣን ያገለሉት ከእርሳቸው ጋር ያደረግነውን ልዩ ቆይታ ቀዳሚ እናደርጋለን። ከዚያ በኋላ ወሳኝ የሆነ ፕሮግራም ይኖረናል። የመጅሊሱን መዋቅር በተመለከተ ካዘጋጁት ከፍተኛ ባለሙያ ጋር የምናደርገው ቆይታ ይቀጥላል። ቀዳሚ ወደ ሼክ መሐመድ አሚን አያሽ።
ሼህ መሐመድ አሚን አያሽ እነዚህ እንግዲህ በሙፍቲ ሐጂ ዑመር መሪነት ዑለማኡ የሚመሩት አካላቶች ተብሎ በኮሚቴ የተሰየሙ ናቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
ሼክ መሐመድ አሚን አያሽ እንደምን አሉ?
አልሐምዱሊላህ፣ አላህን ይመስገን ሰላም ነው።
ማሻአላህ። ባለፈው ከ26ቱ ዑለማ እየደወልኩ እርሶን አላገኘሁም ነበርና ዛሬ አልሐምዱሊላህ አገኘሁዎት። ሚያዝያ 26 የተሰጣችሁን አማና የታደረሳችሁ እያልኩ እየጠየቅኩ ነበርና በእርሶ በኩል ሚያዝያ 26 የተሰጣችሁን አማና፣ ሚያዝያ 23 ላይ የተሰጣችሁን አማና ከምን አደረሳችሁት?
ማሻአላህ፣ ያው ሚያዝያ 26 ተመርጠን እኛ አብዛኛዎቻችን ተመርጠናል እንጂ ወደ ክልል ነው የተመለስነው። ወደ ክልል ተመልሰን ለምርጫ አንድ ቀን ተጠርተን ነበር። እኛ ስንመጣ የተወሰነ ሰው ተመርጦ 10 ሳይሆን 11 ሰው አይተን ነበር። እነሱን አይተን ነው የተመለስነው እንጂ ያኔ ህዝቡ የመረጠን ከ26ቱ ውስጥ የሰራነው ስራ የምንለው ወደ ክልል ነው እንደ የተመለስነው። ክልል የመጣ ነው በሙሉ።
ከዛ በኋላ አንድ ቀን ያው እዛ አዲስ አበባ ተጠርተን የሆነ 11 ሰው የተመረጠውን እገሌ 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 ብሎ ነገሩ። ሁላችንም ያው ተጠርቶ ይሄ ነገር ለመመረጥ እንኳን 26 ሰው ተጠርቶ 26ቱ ጉባኤ አባላት መመረጥ ነበረበት ማለት አንዳንድ አስተያየት ሰጥተን ወደ ክልላችን ተመልሰናል ማለት ነው። በክልላችን ሁላችንም እያለን ነው ምንም ነገር ያው ግንኙነት የሚሉት ነገር አልነበረም። ጥሪም አልነበረም፣ ስብሰባዎችም አልነበረም፣ ጉባኤም አልነበረም። እስካሁን እንደምታየው እንደሰማችሁት በዛው እያለን ነው እኔ ክልላችን ምክር ቤት ተሰብስበን ቁጭ ብለን ክልላችንን የምትወክል አንተ ስለሆንክ ወደ አዲስ አበባ መሄድ አለብህ እዛ ቦታ ስላሉኝና በክልል ደብዳቤ ተጽፎ ወደ አዲስ አበባ መጥቼ እዛ ቦታ ላይ ሳየው ሁኔታውን መስተንግዶውን በቃ ገና ጥሬ በመሆኑ ደብዳቤውን ወደ መዝገብ ቤት እንዲገባልኝ የተወሰኑ አካሎችን አናግሬ ወደ ክልሌ ተመልሻለሁ ማለት ነው። በክልሌ እያለሁኝ አሁንም እዛ ቦታ ላይ ሆኜ ህዝብን እያገለገልኩ ነው። ተመረጥኩኝ እንጂ 26 ውስጥ ያለሁት በክልሌ ነው እንጂ በፌዴራል መጅሊስ ውስጥ አይደለሁም ያለሁት እየሰራሁት ማለት ነው።
ስለዚህ እስካሁን ምንም ጠቅላላ ጉባኤም አድርጋችሁ አታውቁም፣ 26ታችሁም ተሰብስባችሁ አታውቁም ማለት ነው። እስካሁን ጠቅላላ ጉባኤ አድርጋችሁ አታውቁም ማለት ነው 26ቱ።
ጠቅላላ ጉባኤ አላደረግንም። እንዳውም ጠቅላላ ጉባኤ እንዲሆን በሐረሪ መጅሊስ ሆነን እዛ ሆነን በመመካከር ጠቅላላ ጉባኤ በአስቸኳይ እንዲጠራ ብለን ደብዳቤ ጽፈንም ነበር። እኛ በፌዴራሉ በአስቸኳይ ሰብስቦን የተደረገው ስራ ካለ ሪፖርት እንዲያቀርብልንና የሚለውን ለመነጋገር ደብዳቤ ጽፈን ነበር። ይህን ደብዳቤ በአስቸኳይ መልሱን ንገሩን ብለን ይህን ጉባኤ ጠርታችሁ ካላም ጉባኤውን ካልሰበሰባችሁ የራሳችን የክልላችንን የራሳችንን ሰብስበን እናደርጋለን በማለት ወስነን ነበር። በዛው መካከል ላይ ይህ በሽታ በመምጣት ኮሮና ምናምን ህዝቡን ለመሰብሰብ እና ያ ለማድረግ አልቻልንም። በዛው እኛ ቆይተናል ማለት ነው ክልላችን።
በቅርቡ ሰላም ሚኒስቴር አዲስ አበባ ያሉትን የስራ አስፈጻሚዎችን ሰብስቦ 26ቱን ዑለማዎች ጠቅላላ ጉባኤ እንዲጠራ እንዲሁም ሰነዶቹ እንዲጸድቁ በሚል ስምምነት ላይ መድረሳቸውን ከተለያዩ ምንጮች ሰምተን ነበርና እርስዎ ከ26ቱ አንዱ እንደመሆኑ መጠን የደረሰዎት የጠቅላላ ጉባኤ ጥሪ አለ ወይ?
ምንም ነገር ጥሪ የደረሰኝ ነገር የለም። By the way እኔ ያው እንደ ጥር 20 በደረሰብኝ በራሴ ህመም ምክንያት ምክር ቤቱ ተሰብስቦ ባቀረብኩላቸው ጥያቄ መሰረት ጥያቄን ተቀብለው።
እስኪ እዚህ ጋር አቋርጦትና ለተመልካቾችም ግልጽ ለማድረግ ያህል እርስዎ የሐረር መጅሊስ ፕሬዝዳንት ኖትና በቅርቡ ስልጣኖን በጥር 20 ስልጣኖን መልቀቀውን ሰማንና ለምንድን ነው ከስልጣኖ የለቀቁት?
ያው እኔ ህመም ባጋጠመኝ ህመም ምክንያት፣ የአይን ህመም ምክንያት፣ ያው ህመሙ ከጀመረኝ ያው እንደምታውቁት ያው ትልቅ ጉባኤ አዘጋጅተን ነበር ሐረር። በዛ ጉባኤ ላይ አምና ታህሳስ 8፣ 18 እና 19 በተዘጋጀው ክልሎችን በሙሉ ጠርተን ፌዴራል ያሉት መጅሊስ ባለስልጣናትን ጥሪ አድርገን 2 ቀን ከፍተኛ የአንድነትና የሰላም ውይይት አድርገን በዛ ላይም ሽማግሌዎችን መርጠን ነበር። በዛን ጊዜ ነው እኔ ይሄ ነገር ይዞኝ የነበረው። አጋጣሚ በዛ ላይ መነጽር ለብሼ ነበር። ሰው አላወቀም። ህመሙ እየጠነከረብኝ እየጠነከረብኝ እንግዲህ አመት አንድ ወር ያህል ጠብቄ ነው resign ን ያቀረብኩት ማለት ነው። ራሴን ለማከም ስል በጣም ነገር እየጠበቀብኝ ሲሄድ ይህን በምክር ቤት አቅርቤ ማመልከቻ አስገብቼ ነበር። ለመሰብሰብ ብዙ ጊዜ ያልተመቻቸው ነበር። መጨረሻ ላይ ተሰብስበው ባቀረብኩት ጥያቄ መሰረት አምኖበት ይህን resign ን ሊቀበሉኝ ቻሉ ማለት ነው።
አላህ አፊያ ያድርገዎት ሼክ መሐመድ አሚን አያሽ። እንደ ሐረር ክልል መጅሊስ ቀድሞ ፕሬዚዳንትነቶ ከፌዴራል ጋር የነበራችሁ ግንኙነት ምን ይመስል ነበረ? በስልጣን ተዋረድ ከፌዴራሉ ጋር ምን አይነት ግንኙነት ነበራችሁ? የምትሰሩትን ስራ ሪፖርት በማቅረብም ይሁን ከፌዴራል መጅሊስም ምን አይነት አወቃቀር ይኑር በሚለው በመመሪያ ደረጃስ የሚደርሳችሁ ነገር ነበረ ወይ?
አንድ 17 ደንቦች የወጡ ነበር። ያንን ደንቦች ተልኮልን ነበር አንድ ጊዜ። ያን ደንቦች አይተነዋል። መዋቅሩ ተቀመጠ እንጂ ግንኙነቱ የለም። መመሪያና ደንቦቹ እንድንሰራበት ተጠርተን ተወያይተንበት ማለቴ ያው ይሄ ደንቡ በሁሉም structure ኡ ነው የተላከው እንጂ ግንኙነቱ ዝግ ስለነበረ ሁሉም ያንን ነገር ይዞት ነው ያስቀመጠው። በቃ በዛ አደረጃጀቱን አደረግ። ምክር ቤቱ ማለት ዑለማ እና ቦርድ አለ እንዲደራጅ ያ በዛ በተቀመጠው መዋቅር መሰረት ክልላችንን በዑለማ ምክር ቤትና በቦርድ አደራጀ ነው በቃ እንጂ ሌላ ግንኙነቶች የሉም።
መልካም ሼክ መሐመድ አሚን አያሽ እጅግ አድርጌ አመሰግናለሁ። በመጨረሻም አጠቃላይ ለሙስሊሙ ኡማ እንዲሁም በመጅሊስ አመራርነት ደረጃም ላሉ ይሁን ለአጠቃላዩ የሚያስተላልፉት የሚሉት መልእክት ካለ።
ሙስሊሙ ኡማ እስካሁን ጥሩ መሪ አላህ እንዲወፍቀው፣ አላህ ጥሩ መሪዎችን እሱንም የሚያስቡለት ለኡማውም የሚያስቡ፣ እኔ ለኡማ ሙስሊም የማስተላልፈው እኛ ሁላችንም እዚህ ያለነው አሁን ምክር ቤቱ ያለነው በየክልሉም ያለነው በፌዴራል ያለነው ጊዜያዊ መሆናችንን ማመን አለብን። ጊዜያዊነታችንን ማመን አለብን። የህዝብ ኃላፊነት የተሸከምን መሆናችንንም ማመን አለብን። ራሳችንን ማሳመን አለብን። ህዝበ ሙስሊሙ እስከዛሬ ሰብር እንዳደረገው ልበሰፊ ሆኖ ሰብር አድርጎ እቺ ምርጫን ሲመርጡ ዘር፣ ጎሳ፣ ጓደኛ፣ ዘመድ የሚለው ላይ በጣም መጠንቀቅ አለባቸው። ጥሩ መሪ ህዝበ ሙስሊምን አንድ አድርጎ ሰብስቦ ጥሩ መምራት የሚችል ጥሩ አቅጣጫ መምራት የሚችል ሙስሊም ለሀገራችን የሚሆን ለሀገራችን ተመርጦ ለሌላውም አርአያ የሚሆን ሰው ለመምረጥ አሁን ነው መዘጋጀቱ አሁን። በዚህ አይነት ምርጫው ከተካሄደ አላህ ረሕመቱን ያወርድልናል። ለኡማ ኢስላም ረሕመቱን ያወርዳል። በጎሳ፣ በዘር፣ በዘመድ በምናምን ከሆነ ነገም እንጠየቃለን። ያ ያስቀመጠውን ሰውዬ ሐሜት ካመጣንበት አላህ ይጠይቀናል። ኩልኩም ራዕ ኩልኩም መስኡል አን ራዕየቲ ስላሉ ረሱላችን ሁላችሁም ጠባቂ ናችሁ፣ በምትጠብቁት ነገር ላይ ተጠያቂ ናችሁ ስለሚሉ ረሱል ሐዲስ ላይ ሁላችንም እኔ ወሲያ የማደርገው ልኖር ላኖር እችላለሁ። ወሲያ የማደርገው ግን ኡማ ሙስሊም የሚመርጠውን ሰው ማን እንደሆነ ምን አይነት ሰው እንደሆነ ማሰብና አርቆ አስቦ መምረጥ ነው ያለበት። ሁሉም ክልል ላይ ያለው ሁሉም ክልል ላይ እስከዛሬ ይበቃናል። እስከዛሬ የተቃጠልነው እሳት ይበቃናል። ከአሁን በኋላ እፎይ የምንልበት ሰው ይዞን መጓዝ የሚችለውን ሰዎች መምረጥ አለብን ብዬ ነው ለኡማ ሙስሊም የማስተላልፈው። ሌላው ታጋሽና ልበሰፊ መሆን አለበት። ይሄንን ነው ማስተላለፍ የምፈልገው። ጀዛኩሙላሁ ኸይር።
ጀዛኩሙላሁ ኸይር ሼክ መሐመድ አሚን አያሽ የቀድሞ የሐረር መጅሊስ ፕሬዝዳንት የ26ቱ ዑለማ አባል፣ አላህ ስብሓነሁ ወተዓላ አፊያዎትን እንዲመልስልዎት ዱዓችን ነው። ለሰጡኝ ማብራሪያ እጅግ አድርጌ አመሰግናለሁ። ጀዛኩሙላሁ ኸይር።
ሐያከላህ። ጀዛኩሙላሁ ኸይር። ሰላም።
ሰላም ረህማ። ክቡራትና ክቡራን ተመልካቾቻችን ቀደም ሲል የተከታተላችሁት የሐረር መጅሊስ ፕሬዝዳንት የነበሩት በህመም በጤና ምክንያት ራሳቸውን ከስልጣናቸው ያገለሉት ከሼክ መሐመድ አሚን አያሽ ጋር ያደረግነውን ቆይታ ነበረ። እርሳቸው እንግዲህ አላህ ሱብሓነሁ ወተዓላ አፊያቸው እንዲመልስላቸው ዱዓ እናደርጋለን። እስካሁን ድረስ ለጠቅላላ ጉባኤ ምንም የተላለፈላቸው መልእክት እንደሌለ ገልጸውልናል። ክቡራትና ክቡራን ተመልካቾቻችን መጅሊሱን የመሰረቱት አንዱ ዋነኛው የሆኑት ሼክ መሐመድ ሳኒ ሐቢብን አስመልክቶ የምናቀርባቸውን ፕሮግራሞችንም የምንቀጥል ይሆናል። በነገው ዕለት ልዩ ፕሮግራም ይኖረናል። የሼክ መሐመድ ሳኒ ሐቢብ አማች እንዲሁም የቅርብ ሰው ከሆኑት ከእርሳቸው ጋር ለብዙ ዓመታት ከኖሩት ከሀጂ ሰይድ የሱፍ ጋራ ልዩ ቆይታ አድርገናል። የአዲስ አበባ የሀሩን ሚዲያ ስቱዲዮአችን።
ሀጂ ሳኒ እንግዲህ ወሚን አዴቲሂ በጣም አስደርጋሚ አስገራሚ ነበሩ። አንተም ወንድሜ ነህ፣ አንተም ወንድሜ ነህ ነው። ሰለፊ ሱፍያ ሉሉሉሉ የሚባል ነገር የለም። አንዲትም ነገር የለችም። ላኢላሃ ኢለላህ ሙሐመዱ ረሱሉላህ ነው። ስለዛ ሁኔታ ያንንም ታቅፎ ሁሉንም ታቅፎ መጅሊስ አዕላ እንግዲህ እንዲቋቋም የተደረገው በሰው ኃይል ነው።
እጅግ አድርገን እናመሰግናለን። ኢንሻአላህ በነገው ዕለት ይህንን ፕሮግራም ክፍል አንዱን የምናቀርብላችሁ ይሆናል። ዝግጅታችን አሁንም ይቀጥላል።
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ክቡራትና ክቡራን ተመልካቾቻችን በዛሬው ዕለት አንድ ልዩ ዝግጅት ይዘንላችሁ ቀርበናል። ከወደ ሰሞኑ ሚያዝያ 23 ለውይይት ቀርበው እንዲጸድቁና ከዚያ በኋላ ተግባራዊ እንዲደረጉ ከተዘጋጁ ሶስት ሰነዶች መካከል አንዱ ህገ መጅሊሱና መዋቅሩ ነው። ይህንን ያዘጋጁትን ባለሙያዎች በማነጋገር ወደ እናንተ እናቀርባለን ብለን ቃል በገባነው መሰረት ለዛሬ ይህንን የመዋቅርና ሰነድ በማዘጋጀት ሂደት ውስጥ ተሳትፎ ካደረጉት መካከል አንድ እንግዳ ከኢትዮጵያ ጋብዘናል። በመጀመሪያ ደረጃ እንግዳችንን እጅግ አድርገን እናመሰግናለን። ቀዳሚ የምናደርገው ራሳቸውን በማስተዋወቅ እንጀምራለን። እንዲሁም የትምህርት ዝግጅታቸውን profession ኣቸውንም አያይዘው ይገልጹልናል። በመጀመሪያ ደረጃ እጅግ አድርጌ አመሰግናለሁ። ጀዛከላ ኸይር። እስኪ በመጀመሪያ ደረጃ ስሞትን ቢያስተዋውቁን።
እኔም አመሰግናለሁ። ወንድማችሁ ነብዩ ነስሩ ከድር እባላለሁ። በአሁኑ ሰዓት አገር ቤት ወይም ደግሞ ኢትዮጵያ ላይ Ethio Gulf Development Association የሚባል የልማት ድርጅት ዳይሬክተር ሆኜ ነው የምሰራው። በአጠቃላይ ሰፊ ዓላማዎችን ይዞ በሀገር ውስጥ እየተንቀሳቀሰ ያለ ልማት ድርጅት ነው። ራሴን ለማስተዋወቅ ያክል ደግሞ በትምህርት ዝግጅት በ social anthropology የሁለተኛ ዲግሪ አለኝ። እንደዚሁም በመጀመሪያ ዲግሪ ደግሞ በ agricultural extension ያለው። ከዚህ በተጨማሪ በሀገሪቱ ውስጥ በተለያዩ ቦታዎች ላይ የተለያዩ ስራዎችን ስሰራ ቆይቻለሁ። በማህበረሰባዊ ስራዎችንም የልማት ስራዎችን የተለያዩ ዓለም አቀፍ ሀገር አቀፍ ድርጅቶች ውስጥ የልማት ድርጅቶች ውስጥ አገልግያለሁ። የዚህ የአጠቃላይ ደግሞ የመዋቅር ዝግጅት ንዑስ ኮሚቴ ውስጥ በአባልነት አብሬ አገልግያለሁ። ባጭሩ ይህን ይመስላል።
መልካም። እንደው በደንብ ለትውውቅ እንዲረዳን ያክል የስራ ልምዶትንም ምን አይነት ዝግጅት እንደነበሩት ሰዎችም እንዲረዱ ከዚህ ቀደም በምን በምን ድርጅቶች ውስጥ ሰርተዋል ያለውትንም ልምድ ቢያካፍሉን።
Okay፣ ሰፋ አድርጎ ማስተዋወቅ የሚያስፈልግ ከሆነ ያው በመጀመሪያ ዲግሪ ከዛሬ 20 ዓመት በፊት ከአለማያ ዩኒቨርሲቲ በ agricultural extension ተመርቄ በግብርና ሚኒስቴር በጉራጌ ዞን ግብርና መምሪያ ውስጥ ተቀጥሬ ሰራ ነበር። ለ4 ዓመታት አካባቢ እዛ ጉራጌ ዞን ውስጥ በግብርና ቢሮ ውስጥ ስራ ቆይቻለሁ። ከዛ በኋላ ለሁለተኛ ዲግሪ በአዲስ አበባ ዩኒቨርሲቲ በ social anthropology department ገብቼ በመማር ከጨረስኩ በኋላ በወሎ አካባቢ ባቲ ላይ የአማራ መልሶ ማቋቋም ልማት ድርጅት የሚባል ከ Canadian Hunger Foundation ጋር የሚሰራ ትልቅ ፕሮጀክት ነበረው። እዛ ላይ አገልግያለሁ። ከዚህም በተጨማሪ ወደ CARE International የሚባል የአሜሪካን ድርጅት ውስጥ በአቅም ግንባታ ከፍተኛ ባለሙያነት አገልግያለሁ። ከዛም በኋላ በቀለም ትምህርትና ስልጠና ማህበር በዳይሬክተርነት አገልግዬ ለአንድ ዓመት ያክል የ PhD የቀድሞ ትምህርት ማሟያ ፕሮግራም ወደ ማሌዥያ ሄጄ ከተመለስኩ በኋላ በኢትዮ Gulf Development Association ውስጥ ባለፉት 10 ዓመታት 9 ዓመታት አካባቢ ሰርቻለሁ። በዳይሬክተርነት ሰርቼ ድርጅቱን ያው መጠነኛ ለውጥ ለማምጣት ሞክረናል። ከዚህ በተጨማሪ ግን ለአንድ 9 ወር ያክል የኢትዮጵያ እስልምና ጉዳዮች የ Global Fund የሚባል ፕሮጀክት ነበራቸው እና እዛ ላይ የግምገማና ክትትል ባለሙያ ሆኜም አገልግያለሁ። በአጠቃላይ ከ18 ዓመት በላይ የስራ ልምድ በተለይ በዋናነት በአቅም ግንባታ ባለሙያነት፣ በ leadership እና እንደዚሁም ደግሞ በክትትል ግምገማ እና የተቋማትን አመራር በተመለከተ ሳገለግል ቆይቻለሁ። ይህን ይመስላል አቶ ነብዩ።
እጅግ አድርጌ አመሰግናለሁ አቶ ነብዩ። ይህንን ያነሳሁበት ዋነኛ ምክንያት እንደው ይህ ህገ መጅሊሱና መዋቅሩ በምን አይነት ባለሙያዎች ነው የተሰራው፣ ምን አይነት የትምህርት ዝግጅት፣ ምን አይነት የስራ ልምድ ባላቸው ባለሙያዎች ነው የሚለውን ለማሳየት ይረዳን ዘንድ ነው። መልካም። በእርስዎ በ9 አባላት ያሉት ኮሚቴ በስሩ የተለያዩ ንዑስ ኮሚቴዎችን አዘጋጅቶ ሲሰራ ነበርና እርስዎ የተሳተፉት በየትኛው ንዑስ ኮሚቴ ውስጥ ነው? እንዴትስ ተመረጡ?
በአጠቃላይ እኔ የሰራሁበት የህገ መጅሊስ እና አጠቃላይ የመዋቅርና ተቋማዊ አሰራሩን የማዘመን ስራ ሲሰራ በተለይ በአጭር ቃላት ስንገልጸው የህገ መጅሊስ የምንለው ተቋማዊ structure ኡን የሚሰራው ስብስብ ውስጥ ነው በንዑስ ኮሚቴነት ያገለገልኩት። በንዑስ ኮሚቴነት ሳገለግል ያው ከዘጠኙ ኮሚቴ አባላት አንዱ በሆኑት በዶክተር ኢድሪስ መሐመድ በኩል ነው ተደውሎ ባለህ experience ይህንን ነገር ማገዝ አለብህ የሚል ኃላፊነት ሰጠኝ። ከዛም ደግሞ በንዑስ ኮሚቴው ሰብሳቢ ከአቶ አህመዲን ጀበል ጋር አብረን ስንሰራ ቆይተናል ማለት ነው። እና ወደ ኮሚቴው የመጣሁት በእነዚህ ወንድሞችና እንግዲህ እነሱ የነበራቸውን ስብሰባ አላውቀውም፣ የተደወለልኝና አብሬያቸው የሰራሁት እንደዚህ ነው ማለት ነው።
ይህ ህገ መጅሊሱንና መዋቅሩን በተመለከተ ያለው ኮሚቴ ምን ያህል አባላት በውስጡ ነበሩት? በምን መልኩስ ነው ስራውን ስታከናውኑ የነበረው?
ያው የህገ መጅሊስ ንዑስ ኮሚቴው አጠቃላይ ወደ 15 አካባቢ ወንድሞች አብረን ነበርን መጀመሪያ ላይ። ወደ ኋላ ላይ ወንድሞች ባለባቸው ኃላፊነቶች፣ የተለያዩ busy ነቶች on and off የሆኑ ሰዎች ቢኖሩም ስንጀምር እንደዚህ ሰብሰብ ያለ ከፍተኛ ቁጥር ያለው ስብጥርም ያለው በ professional ባለሙያዎች ያሉበት ሃይማኖታዊ ግንዛቤ ያላቸው ከተቋሙ ጋር ቀደምት ልምዶች ያሏቸው የሙስሊሙን issue ያስጨንቃቸዋል ብለውም በግላቸው እየተንቀሳቀሱ በተለያዩ ተቋማት ይንቀሳቀሳሉ ብለው የሚታሰቡ የተለያየ አይነት ባለሙያዎች ስብጥሮች ነበሩት። ባለሙያዎች ነበሩት፣ ነጋዴዎች ነበሩት፣ የሃይማኖት አባቶች ነበሩት፣ ዱዓቶች ነበሩት፣ የሙስሊሙ ኮሚቴ ሆነው ሲያገለግሉ የነበሩ ወንድሞች ነበሩበት።
መልካም፣ እጅግ አድርጌ አመሰግናለሁ አቶ ነቢዩ። አሁን ወደ ውስጥ ገባ ብለን የተወሰኑ ነጥቦችን ለማየት እንሞክራለን። ሁለት ነገሮች ያሉ ይመስለኛል ሰውም ግንዛቤ እንዲኖረው ህገ መጅሊሱና መዋቅር የሚልና እስኪ ስለ ሁለቱ ምንድነው ልዩነታቸው፣ ተያያዥነታቸውስ የሚለውን እኔና በቀጥታ ስለ እያንዳንዱ ነገር በዝርዝር እየገባን የምንወያይ ይሆናል።
አጠቃላይ ያው ህገ መጅሊሱና መዋቅሩ አንድ ተቋም ውስጥ ተቋም ሊመራበት የሚችለው ስብስብ ሐሳብ ሰብስቦ የያዘና ያ ሐሳብ ደግሞ ወደ ተግባር ሜዳ ላይ የሚውልበት የአሰራር መዋቅር ነው። ያው ሁለቱን ስታዳምራቸው ህግ የምንለው ያው ይሄን መዋቅሩን አጠቃላይ እንዴት አድርገን ነው ወደ መሬት የምናወርደው፣ ምንድነው የምንፈልገውን ነገር እንዴት ነው የምናወርደው የምንልበት ሰንሰለት ነው መዋቅር የምንለው። እሱ መዋቅሩ አጠቃላይ የመጅሊሱ የሚቋቋምበት ራዕይ፣ ተልእኮና ዓላማዎቹን ለማሳካት የሚቀመጡ የሰዎች አሰካኮች፣ መሰካካቶች እንዴት እንደሚሆኑ የምናሳይበት ነው። ህገ መጅሊሱ ደግሞ የምንለው አጠቃላይ የተቋሙ እንዲያመጣው የሚያስፈልጋቸው ህግጋቶቹን ጭምር እነዚህ ሰዎች እንዴት assign ይደረጋሉ፣ እንዴት ይነሳሉ፣ እንዴት ይሾማሉ የምንለው ህጉ ይሆናል ማለት ነው። መዋቅሩ የምንለው ደግሞ አጠቃላይ እንዴት ከላይ እስከታች ሰንሰለቱን ጠብቆ እንዴት ስራ ይሰራል የሚለው ነው። ያው ህግ በምንልበት ጊዜ ውስጥ ህግ ማለት ሰዎች በአንድ ተቋም ውስጥ በሚንቀሳቀሱበት ጊዜ ከግለሰባዊ ስሜቶቻቸው ወጥተው ስሜቶቻቸው ተገድበው ለተቋሙ ውጤታማነት የሚሰሩበትን አደረጃጀት መፍጠር ነው። ይሄን ነው ህግ የምንለውና ህጉን ለመተግበር ደግሞ የሚቀመጥ መዋቅር አለው ማለት ነው።
ይህንን ህገ መጅሊስና መዋቅሩን ስታዘጋጁ የተለያዩ ሀገር ልምዶችንም እንደወሰዳችሁ ስንሰማ ነበርና በምን መልኩ ነው ያዘጋጃችሁት የነበረው ዝግጅት? ይህንን መዋቅር ስታዘጋጁ ህገ መጅሊሱን ምን ያህል ጊዜ ፈጀባችሁ? ምን ይመስል ነበር የነበረውስ ሂደት?
ያው ቁጭ ብለን ስንወያይ በመጀመሪያ ደረጃ እንደ ቡድን አንስተን ያወራነው በተለምዶ አሰራር መስራት ትችላለህ፣ ከዜሮ መነሳት ትችላለህ፣ ምንም ታሪክ እንደሌለው አድርጎ መነሳት ይቻላል። የተለያዩ ያሉ አሰራሮችን ከተመካከርን በኋላ እንደ ቡድን የወሰንነው appreciative የሆነ ትናንትና ከትናንት ወዲያ ታሪኮቻችን ላይ ገንቢ የሆኑትን ነገሮች እንዴት አድርገን እንውሰዳቸው። ስለዚህ appreciative የሆነ step እንከተል። የትናንትና የውስጥ document ኦቻችን ምን ይመስላሉ? የመጅሊስ አሰራሮቻችን ምን ይመስላሉ? ሁሉም በዜሮ ማባዛት የለብንም።
Historically ይሄ ቤት እየተገነባ መጥቷል። እየተገነባ ሲመጣ ውስጡ ድክመቶች አሉት፣ ውስጡ ጥንካሬዎችም አሉት። የነበሩትን challenge ኦችም ሊሻገር የቻለበትም አሰራሮች ይኖሩታል እና ምንድናቸው ያሉት document ኦች፣ አጠቃላይ በዚህ ውስጥ ሲያሳልፉ ሰዎችን እንዴት አድርገን ከነሱ መረጃዎችን እናገኝ የሚል አሰራር ለመከተል ሞክረናል። Document ኦችን በሙሉ review ለማድረግ ሞክረናል። በመጀመሪያ ደረጃ ውስጥ ያለው ነገር ምን ይመስላል የሚለውን ከውስጥ መረጃዎችን ለማግኘት ሞክረናል። እነዚህን ከውስጥ የወሰድናቸውን አጠቃላይ መረጃዎች ደግሞ እንደገና ዓለም ላይ በዙሪያችን ካሉት ከጎረቤቶቻችን ሀገሮች፣ ከአፍሪካ ሀገሮች፣ ከኛ ጋር ተጨባጮቻቸው ከሚመሳሰሉ ሀገሮች ወስደን ደግሞ እንደዚሁም በተለያየ ዓለም ላይ ከፍተኛ ለማህበረሰብ ጥቅም በሚያመጣና ለውጥ በሚያመጣ ደረጃ የተደራጁ ሃይማኖት በተለይ የመጅሊስ ተቋማት፣ የሙስሊሙ ተቋማት ምን ይመስላሉ? የነ ናይጄሪያ አሰራር ምን ይመስላል? የኬንያ አሰራር ምን ይመስላል? የታንዛኒያ አሰራር ምን ይመስላል? የደቡብ አፍሪካ አሰራር ምን ይመስላል? እንደዚሁም ደግሞ ከአውሮፓና ኤሲያ አካባቢዎች ደግሞ እና አልባኒያ ምን አይነት አሰራር አላቸው የሚሉትን ነገሮች ለማየት ሞክረናል። በዚህ ውስጥ ከውስጥ ያሉትን ነገሮቻችንን አዳብረን ከውጭ ደግሞ ያሉትን አዳዲስ እሴቶቻችንን አምጥተን በትናንትና በተገነቡ positive ነገሮቻችን ላይ የምንጨምራቸውን አካተን ለውጥ የሚያመጣ ተቋም ለማድረግ ሞክረናል። መነሻ አድርገን የተነሳንባቸው አሰራሮቻችን እነዚህን ይዘን ከዛ በኋላ ደግሞ አሁንስ ወደፊትስ በቀጣይ ለተወሰኑ ዓመታት ከፍተኛ ለውጥ በማይፈልግ ሁኔታ ማሻሻያዎች ግን በሚያካትት ሁኔታ የሙስሊሙን ፍላጎቶች address ሊያደርግ የሚችል የማህበረሰባችን አሰፋፈሮች፣ አደረጃጀቶች፣ አቀማመጦች ሊመልስ የሚችል ሁሉንም የህብረተሰባችንን ክፍል ውጤታማ ሊያደርግ የሚችል አቅም ልንገነባበት የምንችል ትልቅ ተቋም ሊኖረን ይገባል ብለን ለቀጣይ ሊያገለግል የሚችል ዘለቄታዊነት የሚኖረው ህብረተሰቡን የበለጠ አቅም የሚገነባና ባለቤት የሚያደርግ ተቋም ልንገነባ ይገባል የሚል ሁሉንም የህብረተሰብ ክፍል እንዴት አድርገን ልናካትት ይገባል፣ በተለያዩ የህብረተሰብ ክፍሎች እንዴት አድርገው system ውስጥ ሊኖሩ ይገባሉ የሚለውን ታሳቢ አድርገን ነው የሰራነው።
መልካም፣ ወደ ውስጥ ገባ ብለን እንይ። በመጀመሪያ ደረጃ ከመዋቅሩ እንነሳ። መዋቅሩ ስንት አይነት መዋቅሮች ነበሩ የነበሩት? እነዚህ መዋቅሮችስ በውስጣቸው ምን ምን ነገሮችን ይዘዋል? ወደ ህገ መጅሊሱ ከማለፋችን በፊት ወደ መዋቅሩ እንምጣ። መዋቅሩ በውስጡ ምን ምን ነገሮችን ይዟል? ምን ያህልስ ሊተገበር የሚችል ነው? እንደገና ደግሞ ለሙስሊሙ ማህበረሰብስ ምን አይነት ፋይዳ አለው ብላችሁ ነው ያዘጋጃችሁት?
የመጅሊሱን መዋቅር በተመለከተ ስንሰራ አጠቃላይ መዋቅሩ ከላይ ህብረተሰቡን ሊወክል የሚችል ሁሉም የህብረተሰብ ክፍል በእያንዳንዱ ጉዳይ ላይ ተሳታፊ ሊሆን አይችልም። ግን የህብረተሰቡ አጠቃላይ ሊወክሉ የሚችሉ የህብረተሰብ ክፍሎች የሚወከሉበትና በህብረተሰቡ አጠቃላይ ጉዳይ ላይ በተቋሙ አጠቃላይ ጉዳይ ላይ ህብረተሰቡን ወክለው የሚቀመጡ ጠቅላላ ጉባኤ የሚባል ትልቅ structure እንዲኖረው ነው። ጠቅላላ ጉባኤው የሚመረጥበትና የሚመጣበት የተለያየ የራሱ አይነት የአመራረጥና የአወቃቀር ስልት ኖሮት ግን በአጠቃላይ ሊመጣ የሚገባው ከላይ ጠቅላላ ጉባኤ የምንለው አካል ነው አንድን ተቋም ተቋምነቱን የሚያረጋግጠው። ለምሳሌ በተቋማት በድርጅቶች ጠቅላላ ጉባኤ የምንለው አካል የማፍረስና የማስቀጠል ኃላፊነት የመጨረሻውን ኃላፊነት የሚወስደው ይሄ ጠቅላላ ጉባኤ የምንለው አካል ነው። ስለዚህ ጠቅላላ ጉባኤው የተቋሙ የበላይ ጠባቂ ወይም የበላይ ባለቤት የሚሆነው ጠቅላላ ጉባኤ ብለን የምናዋቅረው ነው። ስለዚህ ከጠቅላላ ጉባኤው ስር በስሩ የሚቀጥሉ የስራ አስፈጻሚ ቦርድና እንደዚሁም ደግሞ የዑለሞች ምክር ቤት ይኖራል። ዑለሞች ምክር ቤት የተቋሙ አንድ ትልቅ እርከን ሆኖ በጠቅላላ ጉባኤ ውስጥም የዑለሞች ምክር ቤት አባላት በሙሉ የሚወከሉበት ሆኖ ጠቅላላ ጉባኤው ከተለያዩ አካላትም ደግሞ የሚመረጡና የሚካተቱ አካላት ኖረውበት የህዝብ ተወካዮችም ኖረውበት የበላይ ጠባቂ ሆኖ ይደራጃል ማለት ነው። ይሄ የበላይ ጠባቂ አካል ከሀገሪቱ የተለያዩ ክልሎች፣ ዞኖች፣ ከተሞች፣ ከተለያዩ ተቋማት፣ ማህበራት፣ የወጣቶች፣ የሴቶች፣ የነጋዴዎች፣ የባለሙያዎች ማህበራት በሙሉ የሚሰባሰቡ ሆነው በሙስሊሙ አጠቃላይ ጉዳይ ላይ መክረው የሚያጸድቅ የመጨረሻው የበላይ አካል ነው ማለት ነው ጠቅላላ ጉባኤ የምንለው። ያ ጠቅላላ ጉባኤ የመጨረሻው አካል ይሆናል። በሱ ስር ደግሞ የተለያዩ ቅድም አሁን እያነሳኋቸው እንዳሉት የዑለሞች ምክር ቤት አለ። ከዑለሞች ምክር ቤት የቦርድ ምክር ቤት አለ። ከቦርድ ጎን የአማካሪ ቦርድ አለ። እነዚህ ሁሉ በአንድ ወይም በሌላ ጎን ተቋሙ እርስ በርሱ ተመጋጋቢ፣ ተደጋጋፊና ስርዓትን ጠብቆ የሚሄድ ሆነው እንዲሰሩ የተዘረጉ መዋቅሮች ናቸው።
መልካም። እዚህ ላይ ተመልካቾችም screen ላይ ያዩታል ብዬ አስባለሁኝ። አገራዊ ጠቅላላ ጉባኤ የሚለው አለ፣ የዑለማ ምክር ቤት እንዲሁም ተቀዳሚ ሙፍቲ፣ የምርምርና ፍትዋ ክፍል፣ ዳዕዋና ተርቢያ፣ የስርዓተ ትምህርትና የብቃት ማረጋገጫ እያለ ወደ ታች እንግዲህ ቀደም ሲል አቶ ነብዩ ባብራሩት መልኩ የሚወርድ ነው። ከዚህ በተጨማሪ በዚህ በመዋቅሩ ውስጥ አዳዲስ የተጨመሩ ነገሮች አሉ ወይ? እስከዛሬ ከነበሩት አሰራሮች በመጅሊስም ውስጥ አዳዲስ የሆኑ የቦርድ እንዲሁም ደግሞ የተለያዩ በጠቅላላ ጉባኤ ውስጥ የሚወከሉ ተብለው የተቀመጡ አዳዲስ ነገሮች ምን አለ እስከዛሬ ከነበሩት በተለየ መልኩ?
ጠቅላላ ጉባኤ ውስጥ የሚወከሉት አጠቃላይ ጠቅላላ ጉባኤው ከዚህ በፊት የነበሩት አደረጃጀቶች ቅድም እንደተናገርኩት አደረጃጀቶቹ የነበራቸው ጠንካራ ጎን አለ፣ ያሉባቸው እጥረቶች ውስጥ ምንድን ናቸው የሚሉትን ለማየት ሞክረናል። አሁን ባለንበት ተጨባጭ ሁኔታ መንግስት ጉዳይ ፈቅዶ በዚህ መልክ እንዲደራጅ ከማድረጉ በተጨማሪ ወደፊት በማንኛውም ሰዓት ግን ማህበረሰቡ ራሱ በሁለት እግሩ የቆመ ትልቅ ተቋም እንዲኖረው ያስፈልጋል እና ህብረተሰቡ ውስጥ ተቋማት አቋቁመው የሚንቀሳቀሱ አካላት አሉ። ለምሳሌ የሃይማኖት ድርጅቶችን አቋቁመው የሚንቀሳቀሱ አሉ። የነጋዴ ማህበራት አሉ። የሚዲያ ማህበራት አሉ። የሚዲያ ባለሙያዎች አሉ። እነዚህ ከተቋሙ ጋር አጠቃላይ ከማህበረሰባችን አጠቃላይ ጉዞ ጋር የሚያስፈልጉ ወይም ደግሞ ራሳቸውን ለህብረተሰቡ እናገለግላለን ብሎ የተሰበሰቡ አካላት በሙሉ ቢገቡ ኃላፊነት ማህበረሰባዊ ኃላፊነታቸው ጠንካራ ይሆናል ብለው የታሰቡ በሙሉ እንዲገቡና ነገር ግን ትልቁን ቁጥርና የሚይዘው ህብረተሰቡ የሚመርጣቸው አካላት ከታች ጀምሮ እየመረጣቸው የሚመጡ የህብረተሰብ አካላት የሚኖሩበት ነው ጠቅላላ ጉባኤ። ጠቅላላ ጉባኤ ማለት የተቋሙ ቅድም ለማለት እንደሞከርኩት የተቋሙ የመጨረሻው አካል ይህን በዚህ ተቋም ህይወት ላይ በጣም matured የሆኑ ኃላፊነት የሚሰማቸው የተገደቡ ለህብረተሰብ ጥቅም ትኩረት የሚያደርጉ ሰዎች የሚመጡበትን መዋቅር ነው ልንሰራ የሚገባው ተብሎ ነው እና የተካሄደበት። ከዚህ አንጻር ስናየው አጠቃላይ መዋቅር ውስጥ ጠቅላላ ጉባኤያችን ውስጥ የሚካተቱ ሰዎች ተብለው ከየክልሉ እና በህዝቡ ቀጥታ የተመረጡ የሀገር አቀፍ ዑለሞች ምክር ቤት አባላት፣ የተመረጡ የፌዴራል ደረጃ የሚሰሩ መንግስታዊ ያልሆኑ ድርጅቶች አባላት፣ የእስላማዊ ማህበራት ተቋማት ተወካዮች፣ የምሁራን ተወካዮች፣ የንግድ ማህበረሰብ ኔትወርክ አባላት፣ የወጣቶች ማህበር አባላት፣ የሴቶች ማህበር አባላት፣ የሙስሊም ሚዲያና ኪነ ጥበብ አባላት፣ የዱዓቶች ማህበር ተወካዮች፣ የዲያስፖራ ሙስሊም አባላት የሚወከሉበት በቂ ቁጥጥር እንዲሆን ነው የአባላቱ። ከዚህ በፊት በነበረው ውስጥ አጠቃላይ ሰዎች ተመርጠው የሚመጡት ከየክልል መጅሊሶች ብቻ አባላት ተመርጠው ይመጣሉ። ከዛ የመጅሊስ አባላቶቹ እንደገና ከየክልሎቹ አንዳንድ የስራ አስፈጻሚ አባላት በአዲስ አበባና በድሬዳዋ ይመስለኛል ጠንካራ ክልሎች ተብሎ ደግሞ ኦሮሚያና አዲስ አበባ ሁለት አባላት የሚመረጡበት የስራ አስፈጻሚ ኮሚቴ ነበር የነበረው። አሁን ግን የክልል ተወካዮች ብቻ ሳይሆን ህብረተሰቡን ሊያገለግሉ ተደራጅተዋል ተብሎ የሚታሰቡ አካላት የተንቀሳቀሱ ያሉ አካላት ሊወከሉበት የሚችሉ፣ ዲያስፖራውም አብሮ ሊኖርበት የሚገባ፣ የሴቶች ማህበራትና የወጣቶች ማህበራት ሊወከሉበት የሚገባ ተቋም ሊሆን ይገባል። ይሄ የሁላችንም ቤት ስለሆነ የሁላችንም ቤት ብለን የምናስቀምጠው ጠቅላላ ጉባኤ በዚህ ማህበረሰብ ህይወት ላይ የሚወስን ጠቅላላ ጉባኤ የዚህ አይነት ባህሪ ሊኖረው ይገባል ተብሎ ጠቅላላ ጉባኤ የተደራጀው።
እዛው መዋቅሩ ላይ እንቆይና መዋቅሩ ላይ ያሉ ነገሮችን እናንሳ። አንድ ተቋም በተቋም ደረጃ እርስዎ እንግዲህ የተለያዩ ተቋማትን ውስጥም እንደሰሩ ቀደም ሲል ገልጸውልናልና መዋቅር የሚያስፈልገው ለምንድን ነው? መዋቅር መኖሩ ብቻ ሳይሆን ተግባራዊነቱ ደግሞ ያለው ፋይዳ ለማህበረሰቡ በተለይ የመጅሊሱን መዋቅር ከማዘጋጀት አንጻር እስኪ በዚህ ላይ ያለውን ነገር ይግለጹልን።
አጠቃላይ መዋቅር በዋናነት የሚያስፈልገው አጠቃላይ መዋቅር የሚያስፈልገው ሰዎች በግለሰብ ደረጃ የአንድን ህብረተሰብ ትልቅ ቤት በግለሰብ ደረጃ እንዳያሽከረክሩትና ተቋሙ በተቋም ደረጃ ሆኖ ለህብረተሰቡ ለሚፈልገው ነገር እንዲያገለግል ነው። መዋቅር የሚያስፈልገው አንድ ቤት እንዲያመጣ የሚፈለገው ለውጥ አለ። ለምሳሌ ሙስሊሙ ላይ መጅሊሱ እንዲያመጣ የሚያስፈልገው ራዕይ ያለው vision ብሎ ያስቀመጠው ማለት ነው። ይህም vision ብሎ ያስቀመጠውን ነገር ወደ ሜዳ አውርዶ ለመስራት የሚያስፈልግ አደረጃጀት ነው መዋቅር የምንለው። ስለዚህ በዚህ አሁን ለምሳሌ ይሄ መጅሊስ ራዕይ አውጥቷል። መጀመሪያ ላይ ራዕዩን አስቀምጧል። ምን መድረስ እፈልጋለሁ፣ ማንን ማገልገል እፈልጋለሁ፣ ማንን መጥቀም እፈልጋለሁ፣ ምን ፍላጎቶች አሉት፣ ያ የምፈልገው አካል ምን ፍላጎቶች አሉት። ስለዚህ ለዚህ አካል የሚሆን አደረጃጀት፣ ይሄን የማስበውን ነገር የምፈጽምበት አደረጃጀት አለኝ ወይ ነው። ይሄን ነው መዋቅር የምንለው። የመጅሊሱ አጠቃላይ ራዕይ፣ ተልእኮ፣ ዓላማና ተግባራት ተቀምጠውለታል። ያንን ሊሰራ የሚችል መዋቅር ተደራጅቶለታል ወይ ነው። አጠቃላይ እኛ ይሄን እንደ መዋቅር ኮሚቴ ተሰብስበን ስንሰራ ቅድም እንደነገርኩህ አጠቃላይ ምንድናቸው ተግዳሮቶቻችን፣ ልንደርስባቸው የሚገቡ ነጥቦች ምንድናቸው ብለን አወጣንና ራዕይ አወጣንለት። ካወጣነው ራዕይ ውስጥ ይሄ ሙስሊም ማህበረሰብ ምን ሊሆን ይገባል፣ መጨረሻው ኃላፊነትን መሸከም የሚችልና አንድነቱን የጠበቀ መንፈሳዊ፣ ኢኮኖሚያዊ፣ ማህበራዊ ግንኙነቱ ጠንካራ የሆነ በሀገራዊ ሁለንተናዊ ልማት ተሳትፎ ንቁ ተሳትፎ የሚያደርግ ሙስሊም ማህበረሰብ ተፈጥሮ ማየት ነው። ይሄንን ራዕይ ማሳካት የምንችለው ምን አይነት መዋቅር ብንዘረጋ ነው? ምን አይነት ተልእኮዎች ቢኖሩት ነው? መድረሻችን ምንድነው የሚሉትን ነገሮች ነው ለማየት የሞከርነው። ከዚህ አንጻር የመጅሊሱ ዓላማና ተግባራት ምን ሊሆኑ ይገባሉ? መጅሊሱ ሊሆን የሚገባው ተልእኮ ሊሆን የሚገባው መጅሊስ እንደ አሰባሳቢ መሪ ተቋም በእስላማዊ አስተምህሮት መሰረት የሚመራ፣ በስነ ምግባር የታነጸ፣ ከአድሎ የራቀና ችሎታን መሰረት ያደረገ ዘመናዊ ተቋማዊ አስተዳደር ስርዓት መዘርጋት የተደራጀ፣ ንቃተ ህሊናው የዳበረና የበቃ ሙስሊም ማህበረሰብ በመፍጠር የኢትዮጵያ ሙስሊሞችን መንፈሳዊ፣ ኢኮኖሚያዊና ማህበራዊ ጥቅሞች ማስከበር ነው። እያንዳንዱ ሰው በሚሰራው መሰረታዊ ስራ ውስጥ መግባት ሳይሆን በነጠላ ደረጃ ማናሳካው ለሁላችንም ደግሞ umbrella የሚሆን ሁላችንም አስተሳሰቦቻችን የምናስተናግድበት፣ ተቀራርበን የምናወራበት፣ የምንወያይበት፣ ሀሳቦቻችንን የምናዋውጥበትና የምንማማርበት፣ ይሄንን በማድረጋችን ውስጥ መንፈሳዊ ህይወታችንን የምናሳድግበት፣ ኢኮኖሚያዊ ህይወታችን ፍላጎቶቻችንን የምናሟላበት፣ ማህበራዊ ፍላጎቶቻችንን የምናሟላበት፣ እነዚህም በማድረጋችን ውስጥ ደግሞ የሙስሊሙን አንድነት ለማረጋገጥ የምንሰራበት፣ የተቀራረበና አንድ የሆነ ሙስሊም ማህበረሰብ በመፍጠር ውስጥ የተደራጀ ሙስሊም ማህበረሰብ እንዲመጣ ማድረግ፣ የነቃ ሙስሊም ማህበረሰብ እንዲመጣ ማድረግ፣ ይሄንን እነዚህን እያሳካን እያደራጀንና እነዚህ ስንሄድ ሙስሊሙ በአጠቃላይ የሚያሳካቸው የሚያረጋግጣቸው ነገሮች ለሀገሪቱ ግማሽ የምንለው ህብረተሰብ ክፍል ወይም ከግማሽ በላይ የምንለው የህብረተሰብ ክፍል በተደራጀና በዘመነ ሁኔታ መኖር ለሀገር ግንባታ ከ50% በላይ ጉዞ ነው ማለት ነው። እና ይሄ ህብረተሰብ ላለፉት ዓመታት እነዚህ እሴቶቹ በተለይ ሃይማኖታዊ እሴቱ እንደ ሀገር ግንባታና ለውጥ አስፈላጊ ነው ተብሎ አለመታሰቡ ወይም አለመካተቱና እንዲደራጅ በደንብ ባለመመቻቸቱ በሀገሪቱ እድገት ላይ እና ሀገሪቱን ወደኋላ በመመለስ ላይ ራሱን የቻለ ጠባሳ አለው። ስለሆነም ይሄ የመጅሊሱ አጠቃላይ ሊያመጣ የሚገባው ራዕይና ሊያመጣ የሚገባው ተልእኮ ብለን የምናስባቸው ነገሮች ላይ ትኩረት አድርጎ መስራት ያስፈልጋል። ይሄንን ለማሳካት ራሱን የቻሉ ዓላማዎችና ተግባራት ሊኖሩት ይገባል። እነዚህ ዓላማና ተግባራት ማለት በሌላ ቋንቋ ስንሰራቸው ወይም መጅሊሱ በዚህ መዋቅር መሰረት ተሰርቶ ሲኬድ መጨረሻ ህብረተሰቡ ላይ የሚያረጋግጣቸው ነገሮች ማለት አሁን ዓላማ ናቸው፣ ልንሰራቸው የምንችላቸው ናቸው። በኋላ ደግሞ ውጤቶች ሆነው የሚለኩ ማለት ነው። እነዚህን በመስራታችን ህብረተሰባችን ላይ የሚመጡ ነገሮች አሉ። ስለዚህ መጅሊሱ እነዚህን vision ኣችንንና mission ኣችንን ለማሳካት ራዕያችንና ተልዕኳችንን ለማሳካት ዝርዝር ተግባራት ያስፈልጉታል። እነዚህ ዝርዝር ተግባራት ደግሞ ምንድን ናቸው? አንድን ጉዳይ ሜዳ ላይ በማዋላችን ጉዳዩ የተለያዩ የህብረተሰብ ክፍሎችን አጀንዳን ሜዳ ላይ ስትጥለው አጣጣልህ ነው የሚወስነው። ስትጥለው እንዲያጣላ አድርገህ ልትጥለው ትችላለህ። ስትጥለው ሀብት እንዲሆንና እንዲያቀራረብ እንድትመማርበት አድርገህ መጣል ትችላለህ። በመካከላችን ውስጥ ያሉትን በጣም minor የሀሳብ እና የእውቀት አለመገናኘቶች ወደ ሜዳ ወደ ጋራ ሜዳ ላይ አምጥተን ልንማማርባቸው ብለን ስናመጣቸውና እንፎካከርባቸው ብለን ስናመጣቸው ራሳቸውን የቻለ ተጽዕኖ ያሳድራሉ። እንደ መጅሊሱ መስራት ያለብን የውይይት ሜዳውን መክፈት ነው። የምክክር ሜዳውን መክፈት ነው። መጅሊሱ ሁሉንም የሚቀበል እንዲሆን መስራት ነው ያለብን እና ከዚህ አንጻር የመጅሊሱ ዓላማና ተግባራት በሙስሊሞች መካከል ወንድማማችነትን፣ እስላማዊ ወንድማማችነትን፣ መተሳሰብን፣ አንድነትን መገንባት የሚያስችሉ ስራዎችን ማከናወን ነው። ለዚህ ለሁሉም ነፃ ሆኖ የሚያገለግል የአጠቃላይ የሙስሊሙን የሐጅና ዑምራ የሙስሊሙን ሃይማኖታዊ አገልግሎቶች እንዲሰጥ ማድረግ፣ እስከዛሬ ድረስ ሁላችንም በተለያየ አጋጣሚዎች የምናለቅስባቸውን ከአንደኛ ደረጃ እስከ ዩኒቨርሲቲ ድረስ እስላማዊ ትምህርት ቤቶች እንዲስፋፉ ማድረግ፣ ስርዓተ ትምህርት እንዲኖራቸው ማድረግ፣ ሀገራዊ ገጽታ እንዲኖራቸው ስርዓተ ትምህርታቸውን መዘርጋት፣ ሁላችን በሚያሳፍር ሁኔታ በምናውቀው እንደ መጅሊስ የተገነቡ መስጊዶች ምን ያክል ናቸው? መስጊዶች መገንባት ለሁላችንም ሜዳ ላይ የሚያስፈልጉ ናቸው። የዳዕዋ ስርዓቶቻችን ምን መሆን አለባቸው? ሁላችን በተለያየ ጊዜ እንወግናቸዋለን ብለን የምናነሳቸው የሃይማኖት ተቋማት የነበረባቸው የመማር ማስተማር ህይወት አሁን ምን ላይ ነው ያለው? እጅግ በጣም እየተዳከሙ ነው ያሉት። እነዚህን ለመገንባትና የትምህርትና የዳዕዋ ፕሮግራሞቻቸው እንዲያድጉና ትናንት ያወጧቸው የነበሩትን አይነት ዓሊሞችና የሃይማኖት መምህራን እንዲያወጡ ዛሬም መሰራት ያለበት ያንን revive የሚያደርግና የሚገነባ እንዲሆን፣ መሻሻልም ካለባቸው ደግሞ የሚሻሻሉበትን መንገድ እንዲያድጉ ማድረግ፣ የኢትዮጵያ ሙስሊሞች ሃይማኖታዊ መብትና ጥቅም እንዲከበር ከመንግስት ጋር በመመካከር መስራት፣ ድልድይ ሆኖ እንዲያገለግል ማለት ነው። የተደራጀ ማህበረሰብ የሚያስፈልገው ችግሩንም ለሚመለከተው አካል ለማቅረብም ከሚመለከተው አካል የሚመጣውንም ነገር ደግሞ bargain አድርጎ ለህብረተሰቡ የሚጠቅም ሁኔታ ወደ ህብረተሰብ እንዲወርድ ማድረግ፣ እንደዚሁም ደግሞ የሌሎች ሃይማኖቶችን መብት ባከበረ መልኩ በህገ መንግስት ማዕቀፍ ውስጥ ሆኖ በመንቀሳቀስ የእስልምና ሃይማኖት በሀገራችን እንዲስፋፋ የዳዕዋ ስራ መስራት፣ በህጋዊ መንገድ በዳዕዋ ስራ የሚሳተፉ ግለሰቦችን፣ ድርጅቶችን መደገፍ፣ በአብዛኛው ስራዎቻችን መሆን ያለባቸው በቀጥታ ራሳችን ከምንሰራቸውም በላይ ሙስሊሙ ማህበረሰብ ከህግ አንጻር ራሱን ደግፎና አደራጅቶ ወደ ስራ እንዲገባ ማድረግ፣ በሀገራችን በምታካሄዳቸው በትምህርት፣ በፋይናንስ፣ በማህበራዊ ኑሮ እና በመሳሰሉት ዘርፈ ብዙ ልማት እንቅስቃሴዎች ውስጥ የሙስሊሙ ማህበረሰብ ተሳትፎ የበለጠ እንዲጠናከር፣ የእስልምና ሃይማኖትን አስተምሮት ገንቢ እሴቶች መሰረት ያደረገ የግንዛቤ ማስጨበጫ ስራ መስራት፣ በዛሬ ጊዜ ላይ ሆነን ስናወራቸው እጅግ በጣም የሚመስሉ ነገሮችን እየሰማን ያለንበት ህይወት ነው ያለው። ከትምህርት ጋር ተያይዞ ሃይማኖታዊ እሴቶች ወይም ስነ ምግባሮች ለአንድ ማህበረሰብ ለውጥ እና ልማት ያስፈልጋሉ ተብሎ ዛሬ እንደ እየተቀነቀነ ባለበት ሁኔታ normally የአንድን ህብረተሰብ ዘላቂ ልማትና ብልጽግና የሚያስብ ማንም መንግስትና አካል ቢሆን ህብረተሰቡ ራሱ የሚሰራውን የራሱን እሴቶች ማጎልበት ላይ እንዲሰራ ማገዝ አለበት፣ መፍቀድ አለበት። እንደዚሁም አሁን የፋይናንስ ተቋማት ሙስሊሙ ማህበረሰብ በሀገር ልማት ውስጥ በተሰጠው percentage ልክ ካለማ የሀገሪቱን ልማት ወደኋላ መጎተቱ ስለማይቀር በዚህ ውስጥ ሙስሊሙን የሚወክሉ ተቋማት እንዲኖሩ፣ እንደዚሁም ደግሞ እስላማዊ አደረጃጀታቸው ምን መምሰል እንዳለባቸው ስታንዳርድ እና grading የሚያወጣ አካል መሆን አለበት። ደረጃን ከላይ ደረጃን የሚያወጣና ህብረተሰቡ እንደዚህ አይነት ተቋማት ያስፈልጉታል ብሎ ህብረተሰቡን ወክሎ የሚሞግት መሆን መቻል አለበት። ከዚህ አንጻር ለምሳሌ አሁን ባንኮች ተመስርተዋል። ማይክሮ ፋይናንሶች ያስፈልጋሉ በስፋት፣ ምክንያቱም የጥቃቅንና አነስተኛ ተቋማት ተሳትፏችን እጅግ በጣም አነስተኛ ነው። በገጠር ልማት እና በግብርና ልማት ውስጥ ያለን ተሳትፏችን በጣም አነስተኛ ነው። አገሪቱ ወደምትሻገርበት የመዘመን ህይወት ውስጥ እስልምና ከማንም ቀድሞ በቂ የፋይናንስ፣ በቂ የማህበራዊ ሳይንስ እውቀቶችና ልምዶች፣ experience ኦች በተለያዩ ቦታዎች አሉት። እነዚህን ሊያመጣ የሚችል፣ ይህንን ሊያገለግል የሚችል፣ ይህን አደረጃጀት ሊፈጥር የሚችል መዋቅርና ይህን አደረጃጀት ወደ ህብረተሰቡ ውስጥ በማስገባት ህብረተሰቡ ለራሱ ተቀይሮ በሀገሪቱ ለውጥ ውስጥም የራሱን አሻራ የሚያሳድር ሊሆን ይገባልና እንግዲህ እነዚህ ዋና ዋናዎቹ ሆነው በሰላም ዙሪያ በእስልምና ቅርሶችን በመጠበቅ፣ የእስልምና ቅርሶች የሀገር ቅርሶች ናቸው። የሀገር ቅርሶች መሆናቸውን bargain ማድረግ ያለበት መጅሊሱ ነው። የወጣቶች፣ የሴቶች፣ የምሁራን፣ የነጋዴዎች የመሳሰሉ ማህበራት እንዲቋቋሙ፣ የአንድ ወጣት ማህበር ሳይሆን ብዙ ወጣት ማህበራት እንዲኖሩ፣ በአሊ ስም፣ በሙስዓብ ስም፣ በምናምን እያል ብዙ የወጣት ማህበሮች በየአካባቢያችን እንዲደራጁ፣ የወጣት ማህበራቶቹ ህብረት እንዲፈጥሩ፣ የሴቶች ማህበራቶች በነ ኸዲጃ፣ አይሻ፣ በነ ዘይነብ ስም የተለያየ አይነት service፣ ግማሾቻቸው በአካባቢያቸው ላይ ያሉ ሴቶችን፣ ችግረኞችን የሚረዱ፣ ደረሶችን የሚደግፉ፣ የታመሙ ሰዎችን የሚደግፉ፣ የምሁራንም ስንል በ social science፣ በ architecture፣ በ designing፣ በምናምን የሚሰሩ የተለያዩ የምሁራን፣ ነጋዴዎችም ስንል የነ አብዱራህማን ኢብን አውፍ፣ የነ ኡስማን የነ ኦስማን አይነት የተለያዩ አይነት ነጋዴዎች ማህበራት እንዲኖሩ፣ እነዚህ የነጋዴ ማህበራት ለሙስሊሙ ችግር ራሳቸውን የቻሉ አደረጃጀት ፈጥረው solution የሚሰጡ፣ የእስላማዊ የበጎ አድራጎት ድርጅቶች ድጋፍ መስጠት፣ ማስተዳደር ምናምን የሚችሉ የአቅም ግንባታ ስራ መስራት የሚችል ትልቅ ለሁሉም umbrella የሚሆን ድርጅት መፍጠር መቻል አለብን። እንደዚሁም የሙስሊሞች እሴቶች፣ ወጎች፣ ስነምግባሮች ተጠንተው ተጠብቀው እንዲለሙ፣ እንዲያድጉ፣ እንዲኮተኮቱ ማድረግ የሚችል ትልቅ ለሁሉም ነገር umbrella የመሆን የሚችል፣ ሙስሊሞቹ ሲሰሩ እሱ እንዲሰሩ የህግ ማዕቀፍ የሚያመቻች፣ ለዛ ስልጠና የሚሰጥ፣ አቅም የሚገነባ ትልቅ ተቋም እንዲሆን ነው የተፈለገውና ይህንን መስራት የሚችል መዋቅር ልናዘጋጅ ይገባል ተብሎ ነው የተገባ።
እንግዲህ መዋቅሩንም በተወሰነ መልኩ ተመልካቾችም እያዩት ነውና አሁን የጠቀሷቸው ነገሮች በሙሉ በዚህ ውስጥ እናያቸዋለን። ለምሳሌ ይሄኛው መዋቅር በስሩ የተለያዩ ተቋማትን አደረጃጀቶችን የያዘ ሆኖ እናገኘዋለን። ለአብነት ያህል የተወሰኑትን ለማየት ብንሞክር እዚሁ ተዘጋጀው መዋቅር ላይ የኢስላማዊ ቅርሶችን የተመለከቱ አሉ፣ ሚዲያዎችን የተመለከቱ ሁሉ አሉ። የህትመት ስርጭት፣ የመጅሊሱን መዋቅር በጣም ሰፊ የሆኑ ነገሮችን እናያለን። የመስጂድ ግንባታና አስተዳደር አለ። የመንፈሳዊ ተቋማት ዳይሬክቶሬት አለ። የትምህርትና እስላማዊ ቅርሶች አስተዳደር ዳይሬክቶሬት አለ። የህብረተሰብ ተሳትፎ፣ የመዝናኛ ቦታዎች ልማት፣ የሰው ሀብት ልማትና አስተዳደር፣ የወቅፍና ወስያ ሂባ አስተዳደር፣ ኢንቨስትመንት ፕሮጀክት አስተዳደር፣ የአባላት መዋጮ፣ በሚዲያ ክፍል የራሱ የህትመት ትርጉምና ስርጭት ክፍል፣ አገር አቀፍ የህዝብ ግንኙነት ማዕከል እያለ በርካታ ነገሮችን ነው በውስጡ የያዙት። እነዚህን እንመለስባቸዋለን ወደፊት ወደ ኋላ እያልን እንቀጥል።
ቅድም ለማውራት
እነዚህን ነገሮች አዘጋጃችሁ። ይህንን ያዘጋጃችሁት ቀደም ሲል እርሶም እንደገለጹልኝ በሙፍቲ ሀጂ ዑመር እድሪስ የሚመራው 9 አባላት ያሉት ተቋማዊ ለውጥ ኮሚቴ አባላት በእነሱ ስምምነት በእነሱ ጠቋሚነት ይህንን በስር አደራጁ። ቀደም ሲል በተለያየ ጊዜም እንደተገለጸው እነዚህ 3 ሰነዶች ተዘጋጁ። ሚያዝያ 23 ጉባኤው ተጠራ። 26 ዑለሞችና 7 የቦርድ አባላት ወደ ይህንን እንዲያስፈጽሙ ተሰጠ። ወደ ኋላ ትንሽ መለስ ስንበልና ይህንን ካዘጋጃችሁ በኋላ በምን መልኩ ነው ያቀረባችሁት ለነዚህ ለ9 አባላት ላሉት ኮሚቴ? ከዚያስ በኋላ ይስተካከል ያሏችሁን ነገር አስተካክላችሁ በሙሉ ስምምነት ተቀብለዋችኋል ወይ የሚለው፣ ምክንያት 9 አባላት ያሉት ኮሚቴ ስንል ይታወቃሉ። በሙፍቲ ሀጂ ዑመር ሰብሳቢነት ያሉትን ነው እያልን ያለ ነው። ሙፍቲ ሀጂ ዑመር ራሳቸውን ጨምሮ ማለት ነው። 9 አባላት ያሉት ኮሚቴ እነ ኡስታዝ አቡበክር፣ እነ ኡስታዝ አህመዲን ጀበል፣ እንዲሁም ደግሞ የመጅሊስ ፕሬዝዳንት የነበሩት ሼክ መሐመድ አሚን፣ እንዲሁም ሼክ ከድር መጅሊስ ውስጥ የነበሩት ሼህ መሐመድ ጀማል አጎናፍር፣ ዶክተር እድሪስ መሐመድ፣ ኡስታዝ ካሚል ሸምሱ፣ ኡስታዝ አቡበክር አህመድ፣ ኡስታዝ አህመዲን ጀበል፣ እነዚህ 9 አባላት ያሉት ኮሚቴ እነዚህ ናቸው። መጀመሪያም ዶክተር አብይ ይህንን ኮሚቴ ሲያዋቅሩ 67 ዓመት ሊሻገር የሚችል ተቋም እንድትፈጥሩ የሌሎች ሀገራትንም ልምድ ወስዳችሁም ቢሆን የሚለውን መሰረት ባደረገ መልኩ በስር የተለያዩ ንዑስ ኮሚቴዎች ተቋቋሙ። መዋቅሩና ህገ መጅሊሱን የሚሰሩ አቶ ነቢዩም በዚህ በንዑስ ኮሚቴ ውስጥ መዋቅርና ህገ መጅሊሱን ከሰሩት ባለሙያዎች ውስጥ ናቸው። መልካም፣ ወደ ጥያቄ ልመለስ። ይህንን ካዘጋጃችሁ በኋላ በምን መልኩ አቀረባችሁ ለነዚህ ለ9 አባላት ኮሚቴ? ቅሬታ ያቀረበ ነበር ወይ ወይስ በሙሉ ስምምነት ተቀብለዋችሁ ነው ወደ ሚያዝያ 23 ጉባኤ ተሄደው የሚለውን ቢገልጹልኝ።
ይህን መዋቅር አዘጋጅተን ለሚመለከተው የእኛን ንዑስ ኮሚቴ ለሚመራው አካል እርስ በርሳችን present ከተደራረግን በኋላ እንዲህ አሁን እንደሚወራው ቀላል ነገር አይደለም። Almost ስራችንን ማለት ትችላለህ ከ8 ወይም ከ9 ወር በላይ ስራችንን አቁመን እርስ በርሳችን ከፍተኛ የሀሳብ መፈጫጨት፣ የሀሳብ መሰጣጠት፣ መቀባበል አድርገንበት ነው የተሰራው። ስብስቡም የተለያየ አይነት ነው። የተለያየ አይነት ስብስብም ሆኖ ግን finally ከሁላችንም ከፍ ያለ ነገር መሰራት አለበት የሚል ነገር ውስጥ ነው የተካተተው። ይሄ ሀሳብ በዚህ መልክ ከተሰራ በኋላ ለንዑስ ኮሚቴው አጠቃላይ ለሚመለከተው የዘጠኙ ኮሚቴ ይሄ መዋቅር እንዲቀርብ፣ ዘጠኙ ኮሚቴ ደግሞ በእያንዳንዱ step ላይ ወደፊትና ወደኋላ እየመለሰን በተለይ አጠቃላይ ዑለሞች ሊኖራቸው ከሚችለው ቦታ አንጻር ደግሞ ያላቸውንም ሀሳቦች እየተቀበልን ወደፊትና ወደኋላ እየመለስን ግብአቶቹን እያካተትን ለመሄድ ሞክረን ከዛ በኋላ ደግሞ ቢላሉ ሀበሽ ላይ አዳራሽ ላይ በተደረገ ስብሰባ ላይ ከማህበረሰብ ውስጥ በዚህ ጉዳይ ላይ ሀሳባቸው ይጠቅማል፣ ያዳብራል። እንግዲህ እኛ ራሳችን ስብስባችን በሙያም በእድሜም በአመለካከትም የተለያየ አይነት ስብጥር ያላቸው ሰዎች ተሰባስበን ነው ይሄን እዚህ ቦታ ላይ ያደረስነው። ሆኖም still ተጨማሪ ሰዎች ግብአት ያስፈልጋል። ምክንያቱም ይሄ ነገር ቅድም ተናግሬያለሁ፣ ከአሁን በኋላ ለመጠነኛ መሻሻል መቼም የሰው የሚሰራ ማንኛውም ነገር ፍጹም አይደለም። ለመጠነኛ መሻሻል የሚዳረግ ነገር ግን ረጅም ዓመት ውስጥ በማሟላት ላይ በመስራት ላይ የምንከተለው መሆን አለበት ተብሎ ነው የተሰራውና ይህንን ብለን ስንሰራ ሌሎች ወንድሞቻችንና በዙሪያዎቻችን ያሉ የህብረተሰብ ክፍሎች ተገኝተው comment ሊያደርጉበት ይገባል ብለን በአጠቃላይ በዚህ ጉዳይ ላይ ሀሳብ አላቸው ተብሎ የሚታሰቡ ከ4 እና ከ5 በላይ ስብስቦች በቢሮ ደረጃ ተጠርተው ወጣቶች ሆነው በተለያየ ቦታ የመጅሊሱ ጉዳይ የሚያስጨንቃቸው ወጣቶች በየቢሮ እየተጠሩ ይሄ ነገር እንዴት ይሁን፣ ወዴት ይቀጥል፣ እንደዚህ ነው ያሰብነው፣ እናንተ ምን ሀሳብ አላችሁ የሚለውን የነሱን ሀሳቦች እኛ ያላየናቸው ካሉ እየተቀበልን እያካተትን ተቋሙ የበለጠ ሊወፍርና ሊያድግ በሚችልበት መዋቅር ከመዘርጋት አንጻር በዛ መልክ በማደራጀት እና ከዛ ውስጥ ደግሞ አንዱ በአጠቃላይ በትልቅ ስብስብ ደግሞ በቢላል ሀበሽ የተደረገ presentation ነው። ከዛ ውስጥ ተወስዶ እንግዲህ ይህንን ግብአት አሰባስበን finally አዲስ የተሻለና ጠንካራ ነገር መፍጠር አለብን። የኛ ሀሳብ ውስጥ ሀሳቦች መካተት አለባቸው። የኛ ሀሳብ መቀየር ካለበትም ይሄ part መውጣት አለበት። ወደፊት የሚደርስ ነውም ካል በደንብ ከስሜት ነፃ ሆኖ የማህበረሰባችንን ትልቅ ህብረተሰብን ሊሸከም የሚችል ትልቅ መዋቅር ሊሆን ይገባል በሚል መልኩ ነው የተሰራውና የተለያዩ የህብረተሰብ ክፍሎች በስብስብ ደረጃ ከ4 እስከ 5 ስብስቦች በዚህ ጉዳይ ላይ ተገኝተው ተወያይተዋል። ከዛ ውስጥ በቢሮአችን ደረጃ የነበሩ የወጣቶች ስብስቦች ነበሩ። እንደዚሁም ደግሞ ሌሎች የህብረተሰብ ክፍሎችም ተገኝተው ተወያይተውበታል ማለት ነው። እና እንግዲህ ቅድም እንዳልከው ወደታች
9 አባላት ያሉት ኮሚቴስ ሁሉም ተስማምተው ተቀብሏችኋል? አጽድቀውታል? ተቀብለውታል?
9 አባላት ያሉት ኮሚቴዎች present ተደርጎላቸዋል። አንድ ነገር ተስማምተዋል ወይም አልተስማሙ ለማለት እኔ እንትን ያስፈልገዋል ብዬ አስባለሁ። ስነ ስርዓትም አደብም ያስፈልገዋል ብዬ አስባለሁ። የተወከለው አካል የሰራውን ስራ በተሰራበት መሰረት ለሚመለከተው ለንዑስ ኮሚቴው ሰብሳቢ present እንዲደረግ ገብቷል። Present ተደርጎላቸው ስምንታቸው ተስማምተውበት እንደፈረሙ ሰምተናል እኛ። ነገር ግን ይሄ ነው አንዱ ዘመናዊነት እዚህ ጋር ነው። ማንም እኔ አሁን ብጠይቀኝ ዋና ዋናዎቹ ሰዎች እንደፈረሙበት አውቃለሁ። በትክክል የትኛው ሰውዬን ያልፈረመው ብትለኝ ደግሞ identify ማድረግ አልችልም። ነገር ግን ስርዓት ማለት ምንድን ነው? ስምንት ሰዎች ፈረሙ ማለት አለቀ ማለት ድምጽ ብልጫ ነው። ዘመናዊ አሰራር መዘርጋትም ያለብን የተሻለ አሰራር መዘርጋት ያለብን ነገም ያሻግረን አሰራር ትልልቅ አሊሞች አሉ። በአሊሞቹ ባልተናነሰ ሁኔታ ለዚህ ሙስሊም ማህበረሰብ የሚጨነቁ ዱዓቶች አሉ። ለዚህ ሙስሊም ማህበረሰብ የሚጨነቁ የተማሩ የሰው ኃይሎች አሉ። እነዚህ ቁጭ ብለው ሐሳባቸውን አዋውጠው ከተመካከሩበት በኋላ ሲቻል ሐሳብ ተሸናንፎ በአንድ ሐሳብ ውስጥ የሐሳብ ይተገበራል። ሳይቻል ደግሞ ሐሳብ በድምጽ ብልጫ ይሸነፋል። በድምጽ ብልጫ ሐሳብ ሲወድቅ ሐሳብን መቀበልና ማሻገር የአንድ እኔ የዲሞክራሲም የዲሲፕሊንም ስርዓት ይመስለኛል።
መልካም። እነሱ ተቀበሉ፣ ተስማምተውበታል። አብዛኛዎቹ ወይም ሁሉም ተስማምተውበታል ማለት እንችላለን። ያን ከተደረገ በኋላ ሚያዚያ 23 ጉባኤ ተጠራ። እንግዲህ እነሱ ከተስማሙበት በኋላ ነው 3 ሰነዶች ማዘጋጀታቸውን ገለጹ። ሚያዚያ 23 ይህንን ተግባራዊ እንዲያደርጉ 26 ዑለሞችና 7 የቦርድ አባላት ተመረጡ። በዚህ መዋቅር በማዘጋጀት ጊዜህንም ገንዘብህንም፣ በነገራችን ላይ ይህንን መዋቅር ሲያዘጋጁ አቶ ነብዩ የተከፈለዎት ክፍያ አለ?
በፍጹም።
መልካም። ብዙ መስዋዕትነት ተከፍሎ ይሄ ተዘጋጀ። ይህ መዋቅር ወይም ህገ መጅሊሱ ዑለሞችን ያገለለበት ወይም ደግሞ አንድን ወገን ከሙስሊሙ ማህበረሰብ ለይቶ ተጠቃሚ የሚያደርግና ሌላውን ወገን የሚገፋ ነገር አለ ወይ? ይህንን እንዲመልሱልኝ እፈልጋለሁ።
መተግበሩ የሚጎዳው የማህበረሰብ ክፍል ወይም ደግሞ በተለየ መልኩ ለዑለሞችንስ ያገለለ ነው ወይ ወይንስ ደግሞ ለአንድ ወገን ብቻ ተጠቃሚ የሚያደርግ ነው ወይ?
ይሄ
እስኪ ይህንን በደንብ ግልጽ አድርገው ቢያብራሩልኝ።
እኔ መጀመሪያ አንድ የመጅሊስን አይነት መዋቅር የሚሰራበት ተቋም ሃይማኖታዊ ተቋም ነው። የመጀመሪያው ትልቁ ክርክራችንም ትልቁን ቦታና ትልቁን ድርሻ ሊኖረው የሚገባው የዑለሞች ስብስብና ዑለማ ምክር ቤቱ ነው። ከማንም ሰው በተለየ ሁኔታ ከዚህ ውስጥ መዋቅር ውስጥ በየትኛው መንገድ ከተገለጸ ሁኔታ በተደራጀ መንገድ መዋቅር ውስጥ ሊካተት የሚገባው የዑለማ ምክር ቤት ነው። ዑለማ ምክር ቤት በራሱን ችሎ ለዚህ ይሄ ተቋም የሚመራባቸው ሐሳቦች ማመንጨት ያለበት፣ ሐሳቦቹን ማጎልበት ያለበት፣ በውይይትም በሪሰርችም በፈትዋም ማጎልበት ያለበት ራሱ በነፃነት መጀመሪያ ዑለማ ምክር ቤቱ በራሱ ይሄን ይሰራል። ይሄን ያመነጨውን ሐሳብ ይዞ ደግሞ ወደ ጠቅላላ ጉባኤው ይመጣል። ጠቅላላ ጉባኤ ውስጥ በሐሳባቸው የተለያዩ አይነት ሰዎች ጋር ነው የሚሄደው። ዑለማ ምክር ቤቱ ከማንም በላይ ትኩረት የተሰጠው ለዑለሞችና ለዑለማ ምክር ቤቱ ነው። ምክንያቱም ይሄ ተቋም ሃይማኖታዊ ተቋም ነው። ነገር ግን ደግሞ ዑለማ ምክር ቤቶቹ አንስተው ያመጡት ነገር ሁሉ ደግሞ በድምጽ ሳይጸድቅ ደግሞ ማለፍ የለበትም። ነገር ግን በተደራጀ ሁኔታ ለህዝብ የሚጠቅም ሐሳብ ይዘው መምጣት ከቻሉ ሌላው ህብረተሰብ፣ ሌላው ሙስሊም ከዑለሞች የሚወጣበት ምንም ነገር የለውም። ምክንያቱም ሃይማኖታዊ ተቋም አስሉ እሱ ነውና። ስለዚህ ሐሳብ የሚፈልቀው ዑለሞቹ ጋር ነው። ለምርምር የምርምር ክፍሉ በዑለሞቹ ስር ነው። የምርምር ክፍሉ ያወጣውን አዲስ ያፈለቀውን ሐሳብ ተወያይቶበት ወደ ጠቅላላ ጉባኤ መምጣት አለበት ሐሳቡ ብሎ ሲያስብ ልክ ሌላው አካል ስራ አስኪያጅና ስራ አስፈጻሚ ቦርድ ነው የምንለው በጠቅላላ ጉባኤ የጸደቀለትን ዓመታዊ ስራ የሚሰራ አካል ማንንም የበለጠ empower የሚያደርጋል። ይሄ የመጅሊስ መዋቅር ከፍተኛው ትልቅ አቅም የሚሰጠው ለህዝብና መስጊድ ላይ ላለ አካል አመራረጡ፣ አደረጃጀቱ ከታች ጀምሮ ስለሚመጣ ነው። አደረጃጀቱ ከታች ከመስጊድ ተደራጅቶ ወደ ላይ ሲመጣ እንደዚሁም ሐሳቡ ደግሞ በዑለሞች ምክር ቤት ጸድቆ ሲመጣ ጠቅላላ ጉባኤ ላይ ይገናኛሉ። የህዝብ ተወካይ ሆነው ህዝቡ መቼም መስጊድ ላይ ያለው ሰው መስጊድ ላይ ማን ነው ለዲን የበለጠ የሚጨነቀው ብሎ ነው ለወረዳ ሰው የሚመርጠው። ለወረዳ ከተመረጡ ሰዎች መካከል ነው ለዞን የሚመረጠው። ለዞን ከተመረጡ ሰዎች መካከል ነው ለክልልና ለፌዴራል ሰዎች የሚመጡት። ስለዚህ ከታች ጀምሮ እየታመነባቸው የመጡ ሰዎች ከዑለሞቻቸው ጋር የመጣላቸውን ሐሳብ ነው ህብረተሰባችን ይሄን መሸከም ይችላል አይችልም ብለው ህብረት ዑለሞቹ በተደራጀ ሁኔታ ነው ጠቅላላ ጉባኤ የገቡትና ትልቁን ክብርና ቦታ የሰጠው ለዑለሞች ነው። ግን ደግሞ ማንም ሰው በሙስሊሙ ላይ ጫና እንዳያሳድርበት የሚል አደረጃጀት ይዞ የተሰራ ነው እኔ እስከማውቀው ድረስ እና እስከገባኝም ተከራክረንበትም እስካስቀመጥ ነው።
እንግዲህ መጅሊሱ እንደ መጅሊስነቱ ከዑለሞችም አንድን ወገን የምትለዋን አልመለሱልኝም። ወደ ሌላ ጥያቄ፣ አንድን ቡድን ከሙስሊሙ ማህበረሰብ sect ለይቶ በተለየ መልኩ ጫና የሚያደርግበት ወይም ደግሞ አንዱን ተጠቃሚ አድርጎ አንዱን የሚገፋበት ሁኔታ አለ ወይ?
ትልቅ የሐሳብ ፍጭት ከተካሄደባቸውና ቅድም ከላይም በ mission ውስጥ ወይም በተልእኮ ውስጥ ያስቀመጥኩት ማንም ለማንም የማያገለግልና ለማንም የማያዳላና ለሁሉም ጥላ እንዲሆን በራሱ ተቋም ሆኖ ብቻ ማን ሰው ሁሉም እንዲንቀሳቀሱ ሽፋን ጥላ የሚሆን ለማንኛውም የህብረተሰብ ክፍል ለየትኛው ህብረተሰብ ክፍል በነጠላ የሚያገለግል ወይም ለማንም የሚያዳላ ወይም የተወሰነ ህብረተሰብ ክፍል በልዩነት የሚያገለግል።
መልካም። ስለዚህ ቀደም ሲል እንግዲህ እርሶም እንዳብራሩልኝ በውስጥም በህገ መጅሊሱም በመዋቅርም እንደምናየው ሁሉንም ማህበረሰብ ያካተተ ነው። ይህ ነገር መተግበሩ ምን አይነት ፋይዳ እንዳለው በተወሰነ መልኩ አይተናል። ይህ አለመተግበሩስ፣ ይህ ብዙ የተደከመበት እንዲሁም ደግሞ መዋቅሩ በህግ በግለሰቦች መልካም ፍቃድ ሳይሆን በመዋቅር በህግ የማይመራ መሆኑ ወይም ደግሞ ይህ ነገር አለመተግበሩ ሙስሊሙ ማህበረሰብ ምን ይጎዳዋል ብለው ያስባሉ ወይም ምን ያሳጠዋል በእርሶ እይታ?
እኔ እንደው የተሰራው መዋቅር የተደከመበት ነው ምናምን ከሚለው በላይ ይሄ መዋቅር አለመተግበሩ ይህ ህብረተሰብ እንዲሁ እንደተበተነ አንዳንድ ወንድሞች በሚሉት ቋንቋ ስትገልጸው ይሄ የተፈታ ምስባህ ታውቃለህ? በገመድ ምስባህን ስታስረው ትልቅ ፋይዳ ይሰጣል አይደል? ሲበተን ግን ብትንትኑ ነው የሚወጣው። እና ይሄ ሙስሊም ማህበረሰብ አሁን ካለበት ተሻግሮ በራሱ ችግሮቹን የሚፈታ እንዲሆንና ህብረተሰቡን አቅም እየገነባ ራሱ በሃይማኖታዊ አስተምህሮቶቹ ያደገ በጣም የተደራጀ ለሀገር ግንባታ corner የሚሆን ሙስሊም ማህበረሰብ ይፈጥራል ብዬ አስባለሁ። ይሄም መዋቅር ባለመተግበራችን ደግሞ እስከዛሬ አሁን በምንሄድበት አሁን እየሄድንበት ባለነው መንገድ ሙስሊሙን ወደ ተበለጠ መበታተንና ወዳልተደራጀ ነገ ደግሞ በሚመጣው ሀገራችን እየሄደችበት ባለችበት ፍጥነት ውስጥ ደግሞ ምንም ፋይዳ የሌለው ብሎም ራሱን ሃይማኖታዊ እሴቶችን እንኳን በስተመጨረሻ ማህበራዊና ኢኮኖሚያዊ እሴቶችን አይደለም ሃይማኖታዊ እሴቶችን እንኳን ለመጠበቅ የማይችል በጣም ነጠላ ማህበረሰብ ይሆናል ብዬ አስባለሁ።
በእርስዎ እንደው ይህ ብዙ የተደከመበት ነገር ሚያዝያ 23 ለኃላፊነት ተሰጠ። ያ ከሆነ በኋላ ምን ተስፋ ጥለው ነበር እናስ ምን አጡ? ካሁን በኋላ እንግዲህ በመዋቅር ውስጥ ምን እንደተሰራ ነግሮኛል። እርሶም ደግሞ አንድ የሙስሊሙ ማህበረሰብ አካል እንደመሆኖት መጠን የግል አስተያየቶትንም የመስጠት ሙሉ መብቱ አለዎትና እንደ ባለሙያ ምን ተሰራ የሚለውን ቀደም ሲል ገልጸውልናል። ምን ጠብቀው ነበር በግሎ አንዳንድ የሙስሊም ማህበረሰብ አካል እንዲሁም ደግሞ ይህንን መዋቅርና ህገ መጅሊሱን ሲያዘጋጅ እንደነበረ ከፍተኛ ባለሙያ ምን ጠብቀው ነበር? ሚያዝያ 23 ላይ የነበረው ስሜት ምን ፈጠረቦት? እንዲሁም ሚያዝያ 23 2 ዓመቱ ሊሆን ነው። እስካሁን ድረስ ህገ መጅሊሱም ጸድቆ ወደ ተግባር አልገባም፣ መዋቅርም እንደዚሁ አልተዘረጋም እና ምን ስሜት ፈጠረቦት በእርሶ ላይ?
እውነቱን ለመነጋገር ያክል አጠቃላይ የዛን ዕለት መጀመሪያ ላይ ስብሰባው ሊጀመር ሲባል የነበረው ስሜትና በኋላ ስብሰባው ሲጠናቀቅ የነበረው ስሜት እንደ አንድ ሙስሊም ቦታው ላይ እንደነበረው ሙስሊም የሚፈጥረው ነገር አለ። ስብሰባው ሲጀመር የነበረው አይነት ማህበረሰብ እንዲቀጥል የሚያደርግ ህይወት ይመጣ፣ ከዚህ ህይወት ነፃ እንወጣለን። አሁን ቅድም እንደነገርኩ ይሄ መዋቅር ካልተተገበረ ሚያዝያ 23 ጠዋት ላይ የነበረው አይነት የኢትዮጵያ ሙስሊም ሁሌም ይቀጥላል። ከሰዓት በኋላ ግን ተፈጥሮብኝ የነበረው ስሜት የኢትዮጵያ ሙስሊም ማህበረሰብ በዚህ መዋቅር ውስጥ የገባ እንደሆነ እነዚህ መዋቅሮች ሲነበቡ እጅግ በጣም ልቤን የነኩኝ ትልልቅ አባቶች ነበሩ። ለምሳሌ ይሄ መዋቅር አጠቃላይ የዑለሞች ሰነዶች ምናምን ሲቀርቡ ሁሉም በተለይ ያው ሃይማኖታዊ issue ያለበት የዑለሞች ሰነዱ ስለነበረ አባቶች ይናገሩበት የነበረው ይዘውት የመጡትና የተቀየረው ነገር ሀቂቃ እንዳይተገበር እንቅፋት እየተፈጠረ ያለ ይመስለኛል። ምክንያቱም እዛ ውስጥ ከነበሩት አሊሞች ከየትኛውም በላይ ትልቅ ውለታ የነበራቸው ሼህ ሁሴን የሚባሉት የሆሮ መስጊድ ኢማም እለቱን እንዴት እንደቀየሩት ትልልቅ እርከኖች ነበሩ፣ ትልልቅ እንትኖች ጉዳዮች ነበሩ። ዑለሞች ሰነዱ መቅረቡ በራሱ አንድ ትልቅ ማርሽ መቀየሪያ ነበር። ከዛ በኋላ ደግሞ ትልልቅ አሊሞች ያን reflect ያደረጉበት መንገድ ደግሞ በጣም እንትን ነበርና እኔ በበኩሌ ይሄ ሰነድ ተቀይሮ ይሄ መዋቅር ተዘርግቶ የኢትዮጵያ ሙስሊሞች ጉዳይ ከዚህ ሌላ chapter ስለሌላ chapter ስራ ስንጠራ ማሰብ ነበር ትልቁ ጉጉትና ፍላጎት የነበረው። የዛለትም ኃላፊነት የጣለበት ስብስብም ከግማሽ በላይ ይሄ መዋቅር ሲሰራ የነበረ ነው አብሮ። ሌሎችም ዑለሞችም ደግሞ በትልልቅ ኃላፊነቶቻቸውና ልምዶቻቸው የምናውቃቸው አባቶቻችን ነበር እና ትልቅ ተስፋ ነበር የተሰማኝ። አሁን ላይ ቢሆን ያው አንዳንድ ጊዜ strategic የምትለው ነገር አንዳንዴ ቅድም እንዳልከው ለ50 ዓመት የምታዘጋጀው ነገር እኮ 2-3 ዓመት ቢያጣላህ ቢያታግልህም ለማስተካከል ጊዜ ቢፈጅብህም ችግር የለውም። አሁንም መስተካከል ከቻለ እና መስተካከል ደግሞ ኢንሻአላህ ይችላል ብለን እንጠብቃለን። ሌላ ሁለተኛውና ትልቁ እንትን ከዛው ተከትሎ እኔ በዙሪያ አጋጣሚ የነበሩ የሚዲያ ሰዎች ለመምከር ሞክሬ ነበር። እውቀቱን ይሄኛው መዋቅሩና አጠቃላይ የተሰሩት document ኦች ህዝብ ይፋ እንዲሆኑ አንዳንድ ጊዜ አራሚ ከመሆን ይልቅ አቅም ገንቢ መሆን ጥሩ ይመስለኛል። ማለት ችግር ሲፈጠር ችግርን ለማረም ከምንገባ ይልቅ ቀድመን አቅም እየገነባን አደረጃጀት እየፈጠርን አስተምህሮት እየፈጠርን መሄዱ ትልቅ ፋይዳ አለው ብዬ አስባለሁ። ምክንያቱም በ positive ነገር ላይ ነው የምንገነባው። ግን መሀል ላይ ደርሰን ግን ችግሮች ሲፈጠሩ ስናቀርበው ሰዎችን አራሚ የሆን ስለሚመስላቸው በራሳቸው ብዙ ነገር የማቆም resist የማድረግ ነገር ይፈጥራልና እኔ ያው የ60 የ70 ዓመት ነገር ለማስተካከል አንዴ እንደዚህ ትንሽ መንገጫገጭም ይጠበቃል ብዬ አስባለሁ። ኢንሻአላህ ይስተካከላል።
አቶ ነብዩ በህገ መጅሊሱ እንዲሁም በመዋቅሩ ከፍተኛ አዘጋጅ ባለሙያ ለሰጡን ሙያዊ ማብራሪያ እጅግ አድርጌ እያመሰገንኩ፣ በመጨረሻም አጠቃላይ ለሙስሊሙ ማህበረሰብም መጅሊስ ላይ ላሉ አመራሮችም ይሁን እንደ አጠቃላይ የሚታየውትን ራዕይ፣ ሀሳቦትን፣ መልእክቶትን እንደ አጠቃላይ የሚያስተላልፉት ነገር ካለ፣ አልተነሳም አልተጠቀሰም፣ ቢጠቀስ መልካም ነው የሚሉት ነገር ካለ እድል ልስጥ።
ወንድም አብዱራሂም፣ ያው ለሰጠኝ እድል እጅግ በጣም አመሰግናለሁ። ማህበረሰባችን አጠቃላይ ልናደርገው የሚገባ ብዬ የማስበው ከአጠቃላይ ከስሜት ወጥተን ምክንያታዊ የመሆን ባህሪን አዳብረን ይህን ተቋም ማስተካከል አለብን ብዬ አስባለሁ። በሚያዝያ 23ም ይሁን ከዛ በኋላ የመንግስት አካላት በተለያየ ጊዜ ስሜታቸውን ሲገልጹ የእነሱ ስሜት እንትን ሲኮረኩረን ራሳችንን እንዴት እንቀይራለን፣ እነሱ ሲቆጡን እና እነሱ ጋር ስንመካከር እንዴት እናስተካክላለን ብቻ ሳይሆን አጠቃላይ ከስሜታዊነት ወጥተን ምክንያታዊ ሆነን እኛ ይሄ ተቋም ያስፈልገናል፣ እኛ በጣም ተመሳሳይ ህዝቦች ነን፣ ምንም almost ምንም ልዩነት የሌለን ህዝቦች ነን። ይሄንን መዋቅር ባለመተግበራችን ተበታትነንና ተነጣጥለን እንቀጥላለን። የህብረተሰብ አጠቃላይ የማህበረሰብ የኢኮኖሚያዊ የመንፈሳዊ ህይወታችን ብትንትኑ ይወጣል። እኛ አንድ ወጥ ማህበረሰብ ነን። ወጥነታችንን የምናረጋግጠው ደግሞ ጠንካራ ተቋም ስንገነባ ነው። በዚህ ጠንካራ ተቋም ጉዳያችንን ስናቀርብና ስናጸድቅ ነው። ይሄንን በማድረጋችን ውስጥ ነውና አሸናፊ የምንሆነው። ይሄንን ተቋም ከማጠናከር አንፃር ምክንያታዊ ማህበረሰብ ለመሆን መስራት አለብን ብዬ አስባለሁ።
እጅግ አድርጌ አመሰግናለሁ አቶ ነብዩ። በኢትዮጵያ ተቋማዊ ለውጥ በ9 አባላት ባሉት ኮሚቴ በነበሩ ንዑስ ኮሚቴ የመዋቅርና የህገ መጅሊሱ አዘጋጅ ከነበሩ የኮሚቴ አባል መካከል ለሰጡኝ ማብራሪያ እጅግ አድርጌ አመሰግናለሁኝ። መልካም ጊዜ ይሁንልዎት። ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችሁት ከ18 ዓመት በላይ በተለያዩ መስሪያ ቤቶች ልምድ ያላቸው በሙያ የተካኑ በመጅሊሱን ህገ መጅሊስና መዋቅሩን በማዘጋጀት ከፍተኛ ኃላፊነት ከነበራቸው ከአቶ ነብዩ ሲራጅ ጋር ያደረግነውን ቆይታ ነበር። ሌሎች በዚህ የተሳተፉ ባለሙያዎችንም በቀጣይ ጊዜ እየጋበዝን ያላቸውን ምልከታ እንዲያጋሩ ለማድረግ እንሞክራለን። ለዛሬ አቶ ነብዩ ሲራጅን ወደውና ፈቅደው ጥያቄያችንን ተቀብለው ለሰጡን ሙያዊ ማብራሪያ እጅግ አድርገን እናመሰግናለን። እንግዲህ እርሳቸው ካስተላለፉት መልእክቶች ከመዋቅሩም ብዙ ነገሮች እንደተረዳን ተስፋ እናደርጋለን። ይህንን መዋቅር ለማዘጋጀት ብዙ የተለፋበት፣ ብዙ የተደከመበት፣ የሁሉንም ማህበረሰብ ባካተተ መልኩ ተግባራዊ ቢደረግ ቀደም ሲል እርሳቸውም እንደገለጹት ሙስሊሙ ማህበረሰብ ሳይበተን የጋራ መብቶቹና ጥቅሞቹ ተከብሮለት በጋራ የሚሄድበት ሁኔታ ይፈጠራል። ይህንን እንግዲህ የተሸከሙ ኃላፊነቱን የተሸከሙ ሰዎችም ይህንን ፕሮግራም እንደሚከታተሉት ተስፋችን ነው። አቶ ነቢዩ ሲራጅን በተመልካቾቻችን ስም በድጋሚ እጅግ አድርገን እናመሰግናለን። ጀዛኩሙላህ ኸይር።